ኢየሱስ ይሁን። እግዚአብሔር ይባረክ። ተከታታይ ሳምንት ሁለተኛ ቆሮንቶስ ምዕራፍ 3:18 መነሻ በማድረግ ከክብር ወደ ክብር እንለወጣለን የሚል ሐሳብ እየተመለከትን ነበርን። ዛሬ ግን ከእሱ ሐሳብ እንወጣና ሳምንት ያን ሐሳብ እንቀጥላለን። ዛሬ ግን ኢየሱስ በሚል ርዕስ መነሻ የማደርገው የእግዚአብሔር ቃል የሚገኘው ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 25። የመልእክቴ ርዕስ ኢየሱስ ይላል። እስቲ ከኔ ጋራ ኢየሱስ በሉ። የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱም ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛውም ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ማን ትለዋለህ? ጮክ በሉና ኢየሱስ ትለዋለህ። በነቢያትም ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም ማን ይሉታል? አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከማን ጋራ ነው? ከኛ ጋራ ነው የሚል ነው። እግዚአብሔር ይባረክ። አዲስ ኪዳን የሚጀምረው ሁለት አይነት አመለካከቶች አሉ። የመጀመሪያው አዲስ ኪዳን ልክ እኛ እንደምናነበው ከማቴዎስ ወንጌል ልክ ከምዕራፍ 1 ቁጥር 16 ላይ ከኢየሱስ ክርስቶስ ልደት ይጀምራል። አንድ እይታ አለ። ሁለተኛው እይታ አዲስ ኪዳን የሚጀምረው ከመስቀል ነው። ምክንያቱም እኔ አዲስን ኪዳን ከእናንተ ጋር እገባለሁ፣ በመስቀል ላይ የማፈሰው ደሜ የእናንተ ምንድን ነው ብሎ ተናግሯል። አዲስ ምንድን ነው ብሏል? ኪዳን ነው ብሎ ተናግሯል። ስለዚህ ሁለተኛው view ወይንም ደግሞ አስተምሮ አዲስ ኪዳን የሚጀምረው መስቀል ላይ ኢየሱስ ከተንጠለጠለ በኋላ፣ ደሙን ስለኛ ሲል ካፈሰሰ በኋላ፣ ስጋውን ከቆረሰ በኋላ ነው የሚል አስተምሮም አለ። ኢየሱስ ክርስቶስ ለዓለም ቤዛ ሆኖ ተወልዷል። በብሉይ ኪዳንና በአዲስ ኪዳን መካከል የ400 ዓመት ዘመን ገደማ የዝምታ ጊዜ እንዳለ የመጽሐፍ ቅዱስ ተማሪዎች ይናገራሉ። እግዚአብሔር ዝም ያለበት ዘመን ስለነበረ አንዱ እነ ፈሪሳውያን፣ ሰዶቃውያን፣ ጻፍት የሚባሉ በተለይ ኢየሱስ ክርስቶስ በተነሳበት ጊዜ የሙሴን ሕግና የነቢያቶችን መጽሐፍ እያነበቡ ብሉይ ኪዳንን ስርዓት ያስቀጥሉ እንደነበረ ግን እንመለከታለን። በዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር አምላክ የሰው ልጅ በኃጢአት ከወደቀ በኋላ እባብንና ሴቲቱን ሲረግም እንደዚህ አለ። ከሴቲቱ የሚወለድ የእባቡን ምን ይረግጣል አለ? ጭንቅላቱን ምን ያደርጋል? ይቀጠቅጣል ብሎ የእግዚአብሔር ቃል ኪዳን ገብቶ ነበር። ስለዚህ በሰውና በእግዚአብሔር መካከል ግንብ ነበረ። በኃጢአታቸው ምክንያት እግዚአብሔር ከሚኖርበት ዓለም ከገነት ነው ተባረው የወጡት። ተመልሰውም ደግሞ ወደ ገነት ገብተው ፍሬውን እንዳይበሉ ይላል መጽሐፍ ቅዱስ። በመካከላቸው የሚገለባበጥ ምን አደረገ ይላል? ክሩቤልን አደረገ። አዳም ከውድቀቱ በኋላ ተመልሶ ወደ እግዚአብሔር ገነት ከተባረረበት ገብቶ ያቺን የሕይወት ዛፍ ቢበላ እንደገና በመንፈሱ ሕይወት ያገኝ ነበር። እግዚአብሔር ግን መጀመሪያም አትብላ የተባለውን ፍሬ በመብላቱ ምክንያት ሞት እንደሚጠብቃቸው ስለነገራቸው ይላል የምትገለባበጥ ክሩቤልን አደረገና እግዚአብሔር ካለበት ዓለም ወደ ምድር አስወጣው። ምድርን ሄደህ አርሰህ ደክመህ ከላብህ ወዝ ምን ታደርጋለህ? ትበላለህ ብሎ እግዚአብሔር አባረረው። ስለዚህ በብሉይ ኪዳን ዘመን እግዚአብሔር አማኑኤል አልነበረም። እግዚአብሔር ቃሉን ይናገራል፣ በነቢያት ይናገራል፣ በግለሰቦች ይናገራል፣ በመሪዎች ይናገራል፣ በተለያየ አይነት አጋጣሚ ደግሞ በመላእክቶችም ተናግሯል። ነገር ግን እግዚአብሔር ከዙ ጋር አብሮ ግን አልነበረም። አትፍሩ፣ አልነበረም። እግዚአብሔር ቃልን ይሰጣቸዋል፣ ይመራቸዋል። ለሙሴ ሊሆን ይችላል የሚናገረው ለአንድ ግለሰብ። እግዚአብሔር ራሱ አይደለም የሚመጣው፣ በደመና ውስጥ ይመጣል፣ ወይም ደግሞ ነቢያትን ይልካል፣ ወይንም ደግሞ መሪዎችን ያስነሳላቸውና ያስገባቸዋል፣ ያስወጣቸዋል። እሱ ግን እንደ አዲስ ኪዳን አማኑኤል ሆኖ ከነሱ ጋር አንደኛ ውስጥ ልባችን አለ መንፈስ ቅዱስ አልነበረም። ስለዚህ ያ የተነገረው ትንቢት ይፈጸም ዘንድ ከሴቲቱ የሚወለድ የጠላትን ጭንቅላት መርገጥ ብቻ አይደለም፣ በእግዚአብሔርና በሰው መካከል ያለውን ግንብ ምን ያደርግ ዘንድ ነው? ያፈርስ ዘንድ ነው። ሃሌሉያ! ኢየሱስ እንኳንም ተወለደ። እስቲ እጆቻችሁን አንሱና አሜን በሉ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ይሄ ትንቢት ይፈጸም ዘንድ ማቴዎስ ወንጌል ምዕራፍ 1 እና ምዕራፍ 2 ላይ የኢየሱስ ክርስቶስን የውልደት ታሪክ ስናነብ እንመለከታለን። አሁን ባነበብኩት በተለይ በዚህ በማቴዎስ ወንጌል ምዕራፍ 1 ቁጥር 17 እና 18 ላይ እግዚአብሔር አስቀድሞ በዛ በገነት ውስጥ የተናገረውን ቃል ይፈጽም ዘንድ ወደ ምድር ሲመለከት አንዲት ሴት አየ። ይህችም ሴት ማን ናት ይላል? ማርያም ናት ይላል። ስለዚህ እግዚአብሔር መልአኩን ላከና ማርያምን እንደዚህ አለ፣ ማርያም ሆይ አንቺ ከሴቶች ሁሉ ይልቅ የተባረክሽ ነሽ፣ እግዚአብሔር ወዶሻልና በአንቺ ውስጥ በመንፈስ ቅዱስ አማካኝነት የዓለምን ኃጢአት የሚያስወግድ መስፍን ምን ይሆናል አላት? ይወለዳል አላት። ሃሌሉያ! እስቲ አሜን በሉ። ለእኛ አዲስ ኪዳን ሆኖልናል። ክብር ለኢየሱስ ይሁን። ስለዚህ ይህችን ሴት መረጣት። የኢየሱስም ክርስቶስ ልደት እንዲህ ነበር ይልና እናቱም ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ምን ሆና ተገኘች? ጮክ በሉና ምን ሆና ተገኘች? እጮኛም ይላል ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊሸሻት ወደደ ይላል። አያችሁ፣ ዮሴፍ ለማርያም ያለውን በጣም ፍቅር ልቡን የምታዩት እዚህ ክፍል ላይ ነው። በብሉይ ኪዳን ዘመን ከወንድ ውጪ ድንግል የነበረች ሴት ትታጫለች። ከመታጨቷ በፊት ከሌላ ወንድ ጋር እንደዚህ ዘመን አርግዛ ብትገኝ ይላል የሙሴ ሕግ የሚለው በድንጋይ ተወግራ ምን ትሁን? ጮክ በሉና ንገሩኝ። ስለዚህ በአዲስ ኪዳንም እንደነገርኳችሁ እውነተኛ የኢየሱስ ሕይወት ተገልጦ አገልግሎቱ ስላላደገ ወይንም ደም ስላልፈሰሰ እግዚአብሔርም ዝም ብሎ ስለነበረ የሚከተሉት የሙሴን ሕግ ነው። ስለዚህ እንደ ሙሴ ሕግ ማርያም ኢየሱስን በመጸነሷ መወገር እንዳለባት ያምናል። ግን ስለወደዳት ከፍቅሩ ትልቅነት የተነሳ አሳልፎ ግን ሊሰጣት አልወደደም። ደስ ይላል ዮሴፍ ራሱ። ለምን መሰላችሁ? ከኔ ውጪ ጸንሳለች ይቺ ሴት ብሎ ቢናገር አደባባይ ትወጣለች፣ ትንሹም ትልቁም ድንጋይ ያነሳል፣ ይወግሯታል። ምን ካላችሁ ሕጉ ይፈቅድላቸዋል። አሳልፎ ሊሰጣት አልወደደም። ግን ይላል ሊለያ አሰበ። እሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ፣ ጮክ በሉና፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ ምን አትሁን፣ የመጀመሪያ አትፍራ አለው። ልክ አንተ እንደምታስበው ይቺ ሴት ባልጋ ወስልታ አይደለም። ከእሷ የተገኘው ከኔ ነውና የኔ ስለሆነ ማርያምን ተቀበላት ብሎ እግዚአብሔር በሌሊት መጣ። የሚገርም ነው። እግዚአብሔር ይጠነቀቃል። አጠገባችሁ ያለው ሰው እግዚአብሔር ይጠነቀቃል በሉ። ትዝ ይላችኋል ያዕቆብ የእግዚአብሔርን ድምፅ ሰምቶ ከላባ ቤት ሸሽቶ በወጣበት ጊዜ በመንገድ ላይ ላባ ኃይሉን አሰባስቦ ያለውን በቤቱ ያሉትን አገልጋዮችን ይዞ ለመጨረስ ጉዞ ጀመረ ይላል። የ7 ቀን መንገድ ተጓዘና ልክ ስምንተኛው ቀን ሊገናኘው በነበረበት ሌሊት እግዚአብሔር ተገለጠለት።
አሜን።
እንደዚህ አለው፣ ላባ አለው፣ አሁን የምትሄደው ልጄን ያዕቆብን ምን ልታደርግ ነው? ልትበቀል ነው። ነገር ግን እኔ ከእሱ ጋር ነኝና ከደረሰ በኋላ ምን አለው ካላችሁ፣ ያዕቆብ አለው፣ እኔ አለኝ አንተ ለመግደል ነበረ እነኝን የቤቴን አገልጋዮች ሰብስቤ የመጣሁት፣ ኃይሉ ነበረኝልና፣ ነገር ግን ትናንትና አንተ አምላክ መጣና ልጄን ያዕቆብን በክፉ እንዳትናገረው ምን በላለኝ አለ፣ ተጠንቀቅ አለኝ አለ። ሃሌሉያ! የሚጠነቀቅልን አባት አለ። እጆቻችሁን አንሱና አባት አለ ይበሉ። ኢየሱስ ለዘላለም ይባረክ። ስለዚህ ተጠነቀቀላት ለማርያም። ምን አደረገ? ውሰዳት። እቺ ሴት እንደ ማንም ወስላታ አይደለችም፣ ከኔ ስለሆነች ተቀበላት አለው። ከዛ በኋላ እንደዚህ የሚል ቃል ቁጥር 20 ላይ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ማን ትለዋለህ? ኢየሱስ ትለዋለህ። እስቲ ኢየሱስ በሉ። ኢየሱስ በሉ። 365 ቀን ይሄ ስም ይጠራል። ዛሬ ግን የተለየ ቀኑ ነው። በዓለም ላይ ቅድም ማማ መጀመሪያ ላይ እንደተናገረች የሚያምነውም የማያምነውም የሚያውቀውም የማያውቀውም አንድ ነገር ግን ያውቃል፣ የእሱ ውልደት እንደሆነ ያውቃል።
ኢየሱስ ለዘላለም ይባረክ። 365 ቀን እንጠራዋለን። ዛሬ ግን እናከብረዋለን፣ እናደንቀዋለን። እንኳንም ተወለድክልን እንላለን። እንኳንም እኛን ልትቤዥ ወደዚህ ምድር መጣልን እንለዋለን። ኢየሱስ ለዘላለም የተባረከ ይሁን። ኢየሱስ የሚለው ስም ሁለት ነገሮችን ይናገራል። ኢየሱስ ማለት ትርጉሙ ምንድን ነው ካላችሁ፣ የመጀመሪያ እዚህ ክፍል ላይ አዳኝ ነው። ሃሌሉያ! እስቲ ኢየሱስ በሉ፣ አዳኝ ነው። ከምን ያድናል? ሶስት ነገሮችን ተናግሬ እጨርሳለሁ። ኢየሱስ የሚለው የስሙ ትርጉም በዕብራይስጥ ሲተረጎም አዳኝ ማለት ነው። ከምን ያድናል ካላችሁ የመጀመሪያ ከኃጢአት ያድናል። ከኔ ጋር እጆቻችሁን አንሱና ከኃጢአት በሉ ያድናል። ቁጥር 21 ላይ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል። ኢየሱስ ማለት የስሙ ትርጉም ምን ማለት ነው? አዳኝ። ሃሌሉያ! ይህንን ስም ከፍ እናደርገዋለን። ይህንን ስም እናወድሰዋለን። ይህንን ስም እናደንቀዋለን። ይህንን ስም እናንቀዋለን። ይህ ስም የሚያድን ስም ነው። ይህ ስም የሚፈታ ስም ነው። ይህ ስም የሚያነጻ ስም ነው። ኢየሱስ ማለት ሰውን ከኃጢአት ምን ያደርጋል? ያነጻል። ከኃጢአት ምን ያደርጋል? ያነጻል። የማን ስም? የኢየሱስ ስም። ኢየሱስ ማለት አዳኝ ማለት ነው። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም የእናንተን ሸክም ምን አደርጋለሁ? አሳርፋችኋለሁ። ማንኛውም የኃጢአት ሸክምና ቀንበር ቢኖርባችሁ የኢየሱስ ስም ከኃጢአት ቀንበር ነፃ ያወጣል። ከታሰርንበት እስራት ምን ያደርገናል? ነፃ ያወጣናል። ስሙ ራሱ ምንድን ነው? አዳኝ ነው። ይታደጋል፣ ያድናል። ሃሌሉያ። የዳንኤል አምላክ አለ። ሃሌሉያ። ንጉሱ እንደዚህ አለ፣ የዳንኤል አምላክ የሚያድን ምን የሚያደርግ ነው? የሚታደግ ነው። ከአንበሳም አፍ ምን የሚያደርግ ነው? ነፃ የሚያወጣ ነው። ስለዚህ አለ በግዛቴ ሁሉ በ127 አገሮች ሁሉ የዳንኤል አምላክ የሚያድንና የሚታደግ አምላክ ስለሆነ የማያመልክ ሰው ቢኖር ቤቱ የጉድፍ መጣያ ይደረግ ብሎ ትእዛዝን አወጣ። ለምን ካላችሁ ኢየሱስ አዳኝ ነው። አዳኝ ነው። የምናመልከው ስም አዳኝ ነው። የምናመልከው ስም የሚፈታ ስም ነው። የምናመልከው ስም ነፃ የሚያወጣ ስም ነው። ኢየሱስ ይባረክ። ህዝቡን ከኃጢአታቸው ምን ይሆናል? ያድናቸዋል። ዛሬ አንድ ጋራንቲ ገባላችኋለሁ። ምንም ኃጢአት ብትሰሩ በኢየሱስ ደም ትነጻላችሁ፣ ትታጠባላችሁ። ከታሰራችሁበት የኃጢአትን በስራት ትፈታላችሁ። ይበጠስላችኋል፣ ይፈታላችኋል። ለምን ካላችሁ የኢየሱስ ስም ከኃጢአት ምን ያደርጋል? በጣም ደስ የሚለኝ ቃል አለ። ህዝቡንም ይላል ከኃጢአታቸው ምን ይሆናል? ስለዚህ ውሰደው አለ። ውሰደው፣ ከእሷ የሆነው ከኔ ነው። ህዝቡን ከኃጢአታቸው የሚያድን ስለሆነ ምን አድርጋ ተቀበላት። ሁለተኛ ኢየሱስ ከምን ያድናል ካላችሁ ከሰይጣን ያድናል። ሃሌሉያ! እጆቻችሁን አንሱና ከሰይጣን ያድናል በሉ። ማንኛውም የሰይጣንን ቀንበር የሚሰብር ስም ነው የኢየሱስ ስም። የሰይጣንን እስራት የሚበጣጥስ ስም ነው ኢየሱስ። ኢየሱስ አዳኝ ነው ምንል ስንል ከምን ያድናል ካላችሁ ከአጋንንት ከሰይጣን ኢየሱስ ምን ያድናል? ያድናል። በቀን ከሚበር ፍላጻ በሌሊትም ከሚበር ክፉ ኃይል ሁሉ ምን ያደርግሃል? ያድንሃል። ኢየሱስ ይባረክ። ሁለተኛ ከሰይጣን ያድናል። ኤፌሶን ምዕራፍ 2 ከ1 እስከ 2 በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም ላይ እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየርም ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። ይኸውላችሁ የማያምኑትን ሰዎች ይላል ጳውሎስ፣ የማያምኑትን ሰዎች አእምሯቸውን የገዛ የተቆጣጠረ የሚመራቸው ሌላ ኃይል አለ፣ እሱም ሰይጣን። በክርስቶስ ኢየሱስ ከማመናችን በፊት አእምሯችን ተይዞ ነበር። መንፈሳዊ ነገር መረዳት እንዳንችል፣ የእግዚአብሔር ብርሃን እንዳይበራልን፣ እውነተኛው ማዳን መንገድ እንዳይገለጥልን የዚህ ዓለም አለቃ መንፈስ አእምሯችን ይዞ ነበር። ጳውሎስ እንደዚህ ነው የሚለው፣ ከብርሃን ከመብራቱ በፊት ታስራችሁ ነበረ። በማካላችሁ በሰይጣን። እጆቻችሁን አንሱ። ዛሬ በዓለም ላይ የታሰሩ በኢየሱስ ስም ይፈቱ። አእምሯቸው የታሰረ በኢየሱስ ስም ይፈታ። አንሱ እጆቻችሁ ካፓራባሳ። የማያምን ቤተሰብ ዘመድም ካላችሁ አሁን ስሙን ጥሩበት። ማንኛውም እስራት በኢየሱስ ስም ይበጣጠስ። የማያምኑ ወደው አይደለም፣ አእምሯቸው ተይዟል፣ ልባቸው ተይዟል፣ መንፈሳቸው ተይዟል። ዛሬ የሚያስፈታ ኃይል በኢየሱስ ስም ይገለጥበት። አሁን በኢየሱስ ክርስቶስ ስም ይገለጥ። የማያምኑ ሰዎችን አእምሮ ያስክ ጨለማ በኢየሱስ ስም ልቀቅ። ቤተሰቦቻችንን ልቀቅ። ዘመዶቻችንን ልቀቅ። ቤተሰቦቻችንን ልቀቅ። ወንድም እህት፣ እናት አባቶቻችንን በኢየሱስ ስም ልቀቅ። አንተ ጨለማ በጌታ በኢየሱስ ስም ልቀቅ፣ ልቀቅ። አእምሯቸው በኢየሱስ ስም ይፈታ፣ ይፈታ፣ በኢየሱስ ስም፣ በኢየሱስ ስም ይፈታ። ሁለተኛ የኢየሱስ ስም ከሰይጣን ምን ያደርጋል? ያድናል። ሃሌሉያ። ስለዚህ እናንተ ይሄ ብርሃን በርቶላችሁ ከመምጣታችሁ በፊት አለ የዚህ ዓለም ገዢ አእምሯችሁን ተቆጣጥሮ ነበር። እናንተ እንደወደዳችሁ ሳይሆን እሱ እንደወደደ ነበር የሚመራችሁ። አሁን ግን ይላል በጌታ በኢየሱስ ስም ነፃ ወጥታችኋል። ኢየሱስ ለዘላለም ይባረክ። ቁጥር 4 ላይ እንደዚህ የሚል ቃል ይላል። ሃሌሉያ። እንደዚህ ይላል። እስቲ ከኔ ጋር በሉ እስቲ ነገር ግን በሉ። ይኸው ነገር ግን የምትለው አፈረሰችው። በጨለማ ታስራችሁ ነበረ፣ በእናንተ ላይ የበላይ ሰይጣን ነበረ ይልና ነገር ግን ይላል ክርስቶስ ኢየሱስን ስታምኑ ምን ሆነ ካላችሁ ቁጥር 4 ላይ ነገር ግን ይላል፣ ከኔ ጋር በሉ፣ የእግዚአብሔር በሉ በምሕረቱ ባለጠጋ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ በክርስቶስ ጋር ሕይወትን ሰጠን። አስሮን የነበረውን ጨለማ ከኛ ገፈፈልን። ኢየሱስ የሚለው ስም አዳኝ ማለት ነው። ከምን ያድናል ካላችሁ ከሰይጣን ያድናል። ሃሌሉያ። ስለዚህ በሰይጣን ተይዛችሁ ነበረ። ክርስቶስ ኢየሱስን ስታምኑ ከሰይጣን ዓለም ወደ እግዚአብሔር ዓለም ተሸጋገራችሁ። ሃሌሉያ። ሶስተኛ ኢየሱስ ማለት አዳኝ ማለት ነው። ከምን ያድናል ካላችሁ ከዚህ ዓለም ያድናል። እስቲ እጆቻችሁን አንሱና ከዚህ ዓለም ያድናል በሉ። ማካፖራ ሻላባራ ከዚህ ዓለም ምን ያደርጋል? በበደላችሁ ይላል፣ በበደላችሁ ሙታን ነበራችሁ ይልና የዚህ ዓለም ምን ገዢ ማካትራባሳ የዚህ ዓለም ይወላችሁ ከሰይጣን ውጭ ዓለም ሰዎችን ትቆጣጠራለች። ይሄ ብልጭልጭ ሆኖ system ኡ የምናየው ምን even የምንኖርበት ዓለም የራሷ system አለው። ሲሆን ይሄ መጨረሻ ላይ ከውልደታችን በኋላ ያለችው አራቱ ቁጥር ማለት ነው የዚህ ሀገር system ነው፣ ዓለም ነው፣ የዓለም አሰራር ነው፣ የሰው አሰራር ነው፣ የእውቀት ነው፣ የእግዚአብሔር አይደለም፣ የክፉም አይደለም። ክፉ ሊጠቀምበት ይችላል። ነገር ግን የዓለም አሰራር ነው። ታውቃላችሁ፣ በዓለም ውስጥ ስንኖር አንዳንድ ጊዜ በዓለም ስርዓት ውስጥ እናልፋለን። ነገር ግን የዓለሙን ስርዓት እንዋጀዋለን። እኔ ምን የሚል ጸሎት መጸለይ ጀመርኩ መሰላችሁ? የእኔ person number በሚጠራበት በየትኛው ሚዲያ፣ በመንግስት ይሁን ግለሰብ ይሁን በየትኛውም ቦታ በእኔ ስም ላይ ጠላት የሚዘራው ማንኛውም ዘር ይፍረስ። የኔን person number ሲጠሩ ማናቸውም እንዲደነግጡ። ምን ማለት መሰላችሁ? ይሄ ሰው የእግዚአብሔር እጅ አለበት። ታውቃላችሁ፣ ወደድንም ጠላንም የእግዚአብሔር ምልክት ያለበትና ያሌለበት ክርስቲያን አለ አይደል? ይሄ በጣም ማወቅ አለብን። እኔና አንተ ወይም አንተና አንቺ አንድ ላይ ብትቆሙ ደሙ ያለበትና ስሙ የተከበረበት ሰው ሁልጊዜ ያሸንፋል። በቃ ሀሳባቸውን ይቀይራሉ። እንዴ እንደዚህ እኮ አልጠበቅነውም ነበረ ይላሉ። እንደዚህ አይነት ሰው ነው እንዴ ይላሉ። ወይንም ደግሞ የሚያከብሩት ነገር አላቸው። ለምን መሰላችሁ? ደሙ ነው። ምልክት ካለባችሁ ሃሌሉያ፣ ስለ እናንተ የሚታየው ኢየሱስ ነው። ሃሌሉያ። ከምን ያድናል ካላችሁ ከዓለም system ያድናል። የዚህ ዓለምን system እንዳይገዛን ማድረግ እንችላለን። ታውቃላችሁ፣ ዓለም ሰዎችን ከሰይጣን ውጭ በ system ቆላልፋ አስራ ታስቀምጣለች። ከእግዚአብሔር ፊት ታስኮበልላለች። አይደል? ዴማስም ይላል ጢሞቴዎስ ላይ ሄዳችሁ ስትመለከቱ ምዕራፍ 4 ላይ ዴማስም ይላል ይህችን ዓለም ወዶ ምን አደረገ? ሄደ ይላል። ዓለም ታስኮበልላለች። ዓለም ልባችንን ከእግዚአብሔር ታሸፍታለች። ዓለም መንፈሳችን ላይ ተጽዕኖ ታደርጋለች። ኢየሱስ ከዓለም ያድናል፣ ከሰይጣን ያድናል፣ ከሞት ያድናል። ከዓለምም ኢየሱስ ምን ያደርጋል? ያድናል። ሃሌሉያ። የመጀመሪያው ኢየሱስ ማለት ምን ማለት ነው አልኳችሁ? አዳኝ ነው። ከምን ከምን ያድናል አልኳችሁ? ከኃጢአት ያድናል። ሁለተኛ ከሰይጣን ያድናል። ሶስተኛ ከምን ያድናል? ከዓለም ያድናል። ሁለተኛው የኢየሱስ ስም አማኑኤል ነው። ኢየሱስ ማለት አማኑኤል ነው። ከኔ ጋር ደግመን እችን ቃል አንብቤ ጨርሳለሁ። ማቴዎስ ወንጌል ምዕራፍ 1 ቁጥር 26 ላይ ይመስለኛል። እዛው ወረድ ብሎ ሃሌሉያ፣ ኢየሱስ ይባረክ። ያ ቁጥር 23 ላይ ከኔ ጋር አንብቡት፣ ግድ የለም።
በነብዩ ይላል፣ በነብይ ከእግዚአብሔር ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም ማን ይሉታል? ሲጮክ በሉና ድገሙና። የኢየሱስ ሁለተኛው ስም ማን ነው? አማኑኤል ነው። አማኑኤል ማለት የስሙ ትርጉም ብሎ ራሱ ሲናገር እግዚአብሔር ምን ማለት መሰላችሁ? እግዚአብሔር አምላክ የሰው ልጅ ከፈጠረበት ዓላማ ከሀሳቡ ሲወጣ የሚገርመው ከሱ ዓለም ነው ያስወጣው። ሞት ማለት የስጋ ሞት፣ ፕሮፌሰሩም ሀብታሙም ድሃውም እኔም የተቆም ያለው እናንተም የተቀመጣችሁ ትሞታላችሁ። እሱ የስጋ ሞት ነው። ሁለተኛው ሞት የመንፈስ ሞት ነው። ይሄ የመንፈስ ሞት ማለት ሰው ለአንዴና ለመጨረሻ ጊዜ ከእግዚአብሔር ጋር የሚለያይበት ዓለም እሱ ሞት ነው። ሞት የሚባለው መጽሐፍ ቅዱስ ሞት የሚለው እሱ ነው። ሁለተኛው ሞት ማለት በስጋ መሞት አይደለም። ወንድሜ ቸሬ ባለፈው ወደ ጌታ ሄዷል። የሊያ እናት ባለፈው ማማ ወደ ጌታ ሄዷል። የስጋ ሞት ነው የሞቱት። አንድ ቀን እናገኛቸዋለን። ሁለተኛው ሞት ግን ከእግዚአብሔር መለየት ነው፣ ከእግዚአብሔር ዓለም መውጣት ነው። ከዛ በኋላ እግዚአብሔር አዳም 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 ወዴት ነህ አለው። አዎ አንተ የሰጠኝ ሴት አትንካ ካልከኝ ከዛ ቅጠል ቀጥፋ ሰጠችኝ፣ እባብ አታሏት በላው ሲል አትንካ ካልኩን በላ? አዎ ካለ በኋላ እንደዚህ ያለው ከዚህ በኋላ ይሄ ያንተ መኖሪያ አይደለም አለውና ከዚህ ምን አድርግ ውጣ ብሎ አባረረው ይላል። ከረገማቸው በኋላ ይላል ለሴቲቱ ለሱም አንተም ይላል ይችን ምድር ይኸው የፈለገውን ሳይደክም እየቀጠፈ ከሚበላበት ዓለም ውስጥ ነው ያስወጣው። ከእግዚአብሔር ዓለም ነው ሰው የወጣው። ስለዚህ ከእግዚአብሔር ተለይቶ ነበር የሰው ልጅ። ከአዳም በኋላ ያለውን አዲስ ኪዳን ላይ ሮሜ ምዕራፍ 5 ላይ አይደለም ኃጢአት በአንዱ አዳም ምክንያት ወደ ዓለም ገባ ይልና ሮሜ ምዕራፍ 5:8 ላይ በአንዱ ሰው በሆነው ኢየሱስ ምክንያት ደግሞ ለሰው ልጆች ሕይወት ምን ሆነ እንዲሆነ ይላል። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከሱ ዓለም አስወጣው የሰውን ልጅ። ምን አለው አዳምን? አንቺ በወለድሽ ጊዜ ታመጫለሽ አለ። እባብን ደግሞ አንተ በእግር ትሄዳለህ አፈር ትበላለህ አለው። እሱም ግን ምን አለው? በዚህ ምድር ላይ አሁን የቀጠፍከውን እየበላ ነበረ፣ ግን ውጣ ሂድ፣ ይቺ ምድር ከአንተ የተነሳ አሜኬላ ታብቅል፣ እሾህ ታብቅል፣ ልፋ፣ ላብን እንደዚህ ጠብ አድርገህ። ለዚህ እኮ ነው እንቅልፍ የለ፣ ቶግ ሩጫ፣ ባስ ሩጫ፣ በመኪና ሩጫ፣ ላበላብ ሆነ ደክመን ሰርተን የምንበላው ሰው ከእግዚአብሔር ዓላማ ስለወጣ ነው። ስለዚህ ደክመ አለ እንደፈለክ ከምትበላበት ወጥተህ ግን በላብህ ትበላለህ አለ። ለዚህ ነው በላብ የምንበላው። የሚገርማችሁ ከእርሱ የተለየውን የሰው ልጅ በእግዚአብሔርና በሰው መካከል የነበረውን የጥል ግድግዳ ሊያፈርስ ኢየሱስ ምን መሆን ነበረበት? አማኑኤል። እስቲ አሜን በሉ። አማኑኤል ማለት እግዚአብሔር ከማን ጋር እንዳይመስላችሁ ቀላል። አማኑኤል ማለት እግዚአብሔር ከማን ጋር። ሰው በአዳም ምክንያት ከእግዚአብሔር ተለይቶ ነበር። በኢየሱስ ምክንያት ነው እግዚአብሔር ከኛ ጋር የታረቀው። ልክ ኢየሱስ ሲሰቀልና ደሙ ሲፈስ ይላል የቤተ መቅደስ መጋረጃ ይላል ለሁለት ምን ሆነ ይላል ተቀደደ። ምን ማለት ነው? በእግዚአብሔርና በሰው መካከል የነበረው ግድግዳና ያንን መጋረጃ ኢየሱስ ምን አደረገው? ቀደደው። ምን አደረገው? እግዚአብሔርን ከማን ጋር አደረገው? ከኛ ጋር። እግዚአብሔር ከማን ጋር? ኢየሱስ ማለት እግዚአብሔር ከማን ጋር? አማኑኤል ማለት የስሙ ትርጉም እግዚአብሔር ከማን ጋር? ተጣልቶ ከነበረው ሕዝብ ጋር እግዚአብሔር የተገናኘው በኢየሱስ አማካይነት ነው። ስለዚህ ይሄ የኢየሱስ ስም የተባረከ ይሁን። ኢየሱስ ማለት አማኑኤል ማለት ነው። ስሙ አማኑኤል ነው። አማኑኤል ማለት እግዚአብሔር ከማን ጋር? ከኛ ጋር። ሃሌሉያ! እግዚአብሔር ከማን ጋራ ነው? ዛሬ በራሳችሁ ላይ confess አድርጎ እግዚአብሔር ከኔ ጋራ ነው በሉ። ሃሌሉያ! የሚገርማችሁ በግል ሕይወት አይደለም፣ እንደ ጀነራል እንደ እግዚአብሔር ቃል አስተምሮ ከእግዚአብሔር ፊት የሸሸውን የሰውን ልጅ ከእግዚአብሔር ጋር የተታረቀው በአማኑኤል ነው። አማኑኤል ማን ነው? ኢየሱስ ነው። ሃሌሉያ! እስቲ ኢየሱስ በሉ፣ ኢየሱስ በሉ። እስቲ ይሄ ስም ዛሬ በኢየሱስ መግነን አለበት። በሕይወታችን 365 ቀን ይገናል። ዛሬ ግን በተለየ special ቀን ነው። ይሄ ቀን የኢየሱስ ቀን ነው። ኢየሱስ ስሙ ብቻ የሚገንበት ቀን። ሃሌሉያ! ታውቃላችሁ መንፈስ ቅዱስ ወደዚህ ምድር ራሱ የተላከበት ዋነኛው አገልግሎቱ ኢየሱስን glorify ማድረግ ነው። ኢየሱስን ማግነን ነው። ኢየሱስን ማላቅ ነው። የመንፈስ ቅዱስ አንዱ ተልእኮ እኛን ከመውቀስ ባሻገር ኢየሱስን glorify ማድረግ ነው፣ ማግነን ነው። ሃሌሉያ። ሁለተኛው ኢየሱስ ማለት ትርጉሙ አማኑኤል ማለት ነው። አማኑኤል ማለት እግዚአብሔር ከማን ጋር?
ተጣልተን የነበርነው በኢየሱስ አማካይነት ምን ሆንን? ቀረብን። ልክ እሱ ደሙን ሲያፈስ ቤተ መቅደስ ውስጥ የነበረው መጋረጃ ተቀደደ። ሰው በነፃነት ወደ ቅድስተ ቅዱሳን መግባት ጀመረ። ብሉይ ኪዳን በርቀት ነው፣ በርቀት የትና የት በተለያየ ኪሎ ሜትር ውስጥ ነው እግዚአብሔርን የሚያውቁት። እኛ ግን ልባችን ውስጥ ገባ፣ አደረ፣ የመንፈስ ማደሪያ ሆንን። እግዚአብሔር ከኔ ጋራ ነው። እስቲ ለራሳችሁ ተናገሩ፣ እግዚአብሔር ከኔ ጋራ ነው። ድገሙን፣ አማኑኤል በሉ። እግዚአብሔር ከኔ ጋራ ነው። አማኑኤል በሉ። እግዚአብሔር ከማ ጋራ ነው? ከኔ ጋር። ሃሌሉያ ሃሌሉያ። እግዚአብሔር ከማ ጋራ? እግዚአብሔር ከማ ጋራ? እግዚአብሔር ከኛ ጋራ ነው። ኢየሱስ ይባረክ። እስቲ በዚህ ስም ዛሬ አሁን የምንደነቅበት አሁን 5 ደቂቃ እሰጣችኋለሁ። በቃ celebrate አድርጉት። በዚህ ስም ተደነቁ። በቃ ይሄ ስም አዳኝ ነው፣ ይፈውሳል። ማንኛውም ቀንበር ውስጥ ያላችሁ ሰዎች ብትኖሩ ቀንበራችሁን ይሰበራል። ማንኛውም የኃጢአት እስራት ውስጥ ካላችሁ የኃጢአት እስራታችሁ ይበጠሳል። 5 ደቂቃ እሰጣችኋለሁ። እስቲ ተነስተን ቆመን ሃሌሉያ እግዚአብሔርን ኢየሱስን celebrate እናደርገዋለን፣ እናደንቀዋለን፣ glorify እናደርገዋለን፣ ስሙን እናከብረዋለን፣ እንወድሰዋለን። ኢየሱስ ዛሬ ቀኑ ነው፣ የሚወደስበት ቀን፣ የሚቀደስበት ቀን፣ በተለየ ስሙ እዚህ ቤት ውስጥ የሚነሳበት ቀን። ይሄ ቀን በዓለም ዙሪያ ሃሌሉያ አውቀውም ይሁን ሳያውቁ አምኖበትም ሳያምኑ የእሱ ቀን እንደሆነ ይህንን ሳምንት በሙሉ ያስባሉ። አንድ ቀን እኛ ግን ገብቶናል። ኢየሱስ ማለት ምን ማለት አዳኝ መሆኑ ገብቶናል። ፈዋሽ መሆኑ ገብቶናል። የሚያነጻ መሆኑ ማራኪያ ቦራ ባሻላ ባራላቦስ ብዙ ያልጠቀስኩት ነገር አለ። እኔ በጣም ጥቂቱን ነው የተናገርኩት። ሃሌሉያ። አዳኝ ብለን ስንል ከኃጢአት ያድናል፣ ከሰይጣን ያድናል፣ ከዓለም ያድናል፣ ከበሽታ ያድናል፣ ከደዌ ያድናል። ሃሌሉያ ያድናል። ኢየሱስ ለዘላለም ይባረክ። Glorify, glorify ማለት ያላቦስ ይላባራላቦስ። የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ። ምንም ጊዜው ቢርቅ ቢታይም ርቆ ኢየሱስ ተወለደ ዘመኑን ጠብቆ። እጆቻችሁን ከፍ አድርጉና እስቲ የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ። ምንም ጊዜው ቢርቅ ቢታይም ርቆ ኢየሱስ ተወለደ ዘመኑን ጠብቆ። የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ። ምንም ጊዜው ቢርቅ ቢታይም ርቆ ኢየሱስ ተወለደ ዘመኑን ጠብቆ። እጆቻችሁን ከፍ አድርጉና አውጁ እስቲ። የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ። ምንም ጊዜው ቢርቅ ቢታይም ርቆ ኢየሱስ ተወለደ ዘመኑን ጠብቆ። ደስ ይበለን ደስ ይበለን እንዘምር በደስታ፣ መገፋታችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መጨነቃችንን አይቶ ወረደልን። ደስ ይበለን ደስ ይበለን ደስ ይበለን እንዘምር በእልልታ፣ መገፋታችንን አይቶ ወረደልን። ደስ ይበለን ደስ ይበለን ደስ ይበለን እንዘምር በእልልታ፣ መጨነቃችንን አይቶ ወረደ። ደስ ይበለን ደስ ይበለን ደስ ይበለን እንዘምር በእልልታ፣ መጨነቃችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መጨነቃችንን አይቶ። እስቲ ከፍ ያለ እልልታ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ። መጨነቃችንን አይቶ ወረደልን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ። መቸገራችንን አይቶ ወረደልን ጌታ። እልልታ፣ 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 እልልታ ለኢየሱስ። ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ። መጨነቃችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ። መቸገራችንን አይቶ ወረደልን ጌታ። ባራካላ ባራላ ባሻራላ ባራላ ቦስ። ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል። ሃሌሉያ፣ ሃሌሉያ። አወድሱት፣ ይህንን ስም አወድሱት፣ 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 ከፍ አድርጉት። እንዘምር በእልልታ፣ መጨነቃችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ። መጨነቃችንን አይቶ እንዳልናወጥ አምላኬ ሁልጊዜ አንተን እያየው የሚያስፈራኝ ማንም የለም፣ ጋሻዬ ነህ ለዘላለም። ጌታ ላመስግን፣ ጌታ ልገዛልህ፣ ጌታ ላመስግን፣ ጌታ ልገዛልህ። እንዳልናወጥ አምላኬ ሁልጊዜ አንተን እያየው የሚያስፈራኝ ማንም የለም፣ ጋሻዬ ነህ ለዘላለም። እንዳልናወጥ አምላኬ ሁልጊዜ አንተን እያየው የሚያስፈራኝ ማንም የለም፣ ጋሻዬ ነህ ለዘላለም። ጌታ ላመስግን፣ ጌታ ልገዛልህ፣ ጌታ ላመስግን፣ ጌታ ጌታ ላመስግን፣ ጌታ ልገዛልህ፣ ጌታ ላመስግን፣ ጌታ ልገዛልህ። ክብር ክብር ሃሌሉያ፣ ክብር ላንተ ይሁን። ክብር ክብር ሃሌሉያ፣ ክብር
ላንተ ይሁን። ክብር ክብር ሃሌሉያ፣ ክብር ላንተ ይሁን። ክብር ክብር ሃሌሉያ፣
ክብር ላንተ ይሁን። አሕዛብ አያውቁህም፣ የኔ ነፍስ ግን ታውቅሃለች። የፍቅር ፊትህን በሕይወት ትናፍቃለች። ያለ አባትነት መኖር ከቶ አይሆንላትም። መሳይ አጭበርባሪ ሁሉ ካንተ አይነጥላትም። ላመስግን ዛሬ የኔ ጌታ ስለማይነገር ስጦታ፣ ስለማይነገር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ፣ ዘላለም ይወደስ ይክበር ታላቅ። ላመስግን፣ ላመስግን ዛሬ
ጌታ
ስለማይነገር ውለታ፣ ስለማይነገር ስጦታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ፣ ዘላለም ይወደስ። እስቲ በታላቅ ጭብጨባ እልልታ፣ ሃሌሉያ። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም
የማይረታ፣ አመልካለሁ ግንበኞች የናቁት፣ አመልካለሁ
የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች ኢየሱስ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው። ሞኝነት ሞኝነት ቢመስላት ለዓለም ድንቅ ነው
ለኔ ዘላለም።
ሞኝነት ቢመስላት ለዓለም ሞኝ ነው ሞኝ ነው ይሉኛል ሳይረዱት ቀምሰው ተመለስ ይሉኛል ዋጋ ቢስ አድርገው አልፈልግም ካልኮ ጭቅጭቅ ምንድን ነው አሻፈረኝ ኢየሱስ ድንቅ ነው ለኔ፣ ድንቅ ነው ለኔ ጌታ።
ለኔ ኢየሱስ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ።
ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ። የደረቁ አጥንት ተስፋ የሌላቸው በክብር ሆኖ ዛሬ ለምልመው ያለቀ ጉዳይ የሞተ ነገር ሕይወት ያገኛል ጌታ ሲናገር። የደረቁ አጥንት ተስፋ የሌላቸው በክብር ሆኖ ዛሬ ለምልመው ያለቀ ጉዳይ የሞተ ነገር ሕይወት ያገኛል ጌታ ሲናገር። ጌታ
ጌታ ሲናገር፣ ጌታ ሲናገር፣ ጌታ ሲናገር፣ ጌታ።
ሳስበው የትናንቱን አስቸጋሪው መንገዱን በጸጋ ደገፈኝ አለፍኩ አለፍኩ። ለመጨረሻ ሳስበው የትናንቱን አስቸጋሪው መንገዱን
በጸጋው ደገፈኝና
አለፍኩት።
ባንተ ነው የኔ ጌታ፣ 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 ባንተ ነው።
ሕይወቴ ነህ፣ ሰላሜ ነህ፣ እረፍቴ ነህ፣ አቅሜ ነህ፣ የምመካበት ሌላ ምን አለኝ? ለእኔስ ኢየሱስ።
ሰላሜ ነህ፣ እረፍቴ ነህ፣ አቅሜ ነህ፣ ጉልበቴ ነህ፣ የምመካበት።
ሌላ ምን አለኝ? ለእኔስ ኢየሱስ የምመካበት የምመካበት ሌላ ምን አለኝ? ለእኔስ ኢየሱስ። በሮች ይከፈቱ፣ በሮች ይከፈቱ፣ ምስጋና እሰዋለሁ፣ አዜምለታለሁ አቤቱ ነፍስን ዘርቷልና መንግሥቱ ይባረክ ስሙ። በሮች ይከፈቱ፣ በሮች ይከፈቱ፣ ምስጋና እሰዋለሁ።
አዜምለታለሁ አለሱሪ በሞቱ ሕይወቴ ነፍስን ዘርቷልና።
መንግሥቱ ይባረክ ስሙ ይክበር።
አሕዛብ
አያውቁህም፣ የኔ ነፍስ ግን ታውቅሃለች። የፍቅር ፊት የኔ
እግዚአብሔር የሚሰማ የሚመልስ የኛ እግዚአብሔር የሚሰማ የሚመልስ።
ኢየሱስ ይባረክ። ኢየሱስ ይባረክ። እጆቻችሁን አንሱና ጩኹና እስኪ አሜን በሉ እስኪ። ይሄ መድረክ ልቀቅ ልቀቅ አይልም። ዝም ብሎ በቃ ይሄ እነኚህ ዘማሪያኖች መጡ ደግሞ የኔ ራሱ ድምፅ እየተስተካከለ እየተስተካከለ መጣ እኮ። Wow፣ በቃ ዝም ብሎ መፍሰስ ነው በቃ። ኢየሱስ ይባረክ። ሃሌሉያ። ፓስተር ዴቭ